Divine Show ከሶፊ ጋር።
እስቲ ኃጢአት ሊያንተ ምንድን ነው?
ኃጢአት እንግዲህ
ለመሰለኝ ጠየኩ። የባለፈው interview ላይ አይቻለሁ። ኃጢአት የለም ትላለህ ማለት ለአንተ እንዲመችህ ለማድረግ ፈልገህ ነው ምንድን ነው እንደፈለክ? ምክንያቱም እንደዚህ ኃጢአት የለም የሚሉ ሰዎች የራሳቸውን ኑሮ ስለሚከሳቸውና እንደፈለጉ መውጣትና መግባት ስለሚፈልጉ ከዛም አንጻር ኃጢአት አለ የለም እያሉ እያነሱ እንደ ልብ ለመውጣትና ለመግባት ስለሚፈልጉ ነው ስለሚባል አንተ ምን ትላለህ እስቲ?
እንግዲህ በመጀመሪያ የወደቀው ሰውዬ ራሱ ኃጢአት ምን እንደሆነ አላወቀም ነበረ እና የመጀመሪያውን ትንቢት ራሱ እግዚአብሔር ከሴቲቱ በመወለድ የእባቡን ዘር በመቀጥቀጥ ያንን ጨለማ እንደሚያስወግደው ራሱ አባት ቃል ገባ። በመስቀል ያ ጨለማ ተቀጠቀጠ፣ ዘሩ ተወገደ። ስለዚህ እውነተኛ ኃጢአት ማለት ዝሙት ምናምን ይሄ ዘፈን ምናምን ለብቻ አይደለም የተቀጠቀጠው፣ person ስብዕና ማንነት የሆነው ተቀጥቅጦ ተወገደ። ስለዚህ አሁን እግዚአብሔር ኃጢአት የሚለው ኃጢአት ተወግዷል፣ የለም።
ምንድን ነው ኃጢአት? እግዚአብሔር ኃጢአት የሚለው
ስብዕና ነው። ሰይጣኑን ራሱን ነው ከሰው ያስወገደው። በእግዚአብሔርና በሰው መካከል፣ በአባትና በዚህ በሰው መካከል የጥል ግድግዳ ሆኖ የነበረ ያንን ጨለማ እግዚአብሔር አስወግዶታል።
እሺ።
ስለዚህ እግዚአብሔር ኃጢአት የሚለው ኃጢአት ተወግዷል። ስለዚህ አሁን የቀረው እኛ ኃጢአት የምንለው ኃጢአት አለ። እንደ ማህበረሰብ ኃጢአት የምንለው አለ። ሳይንስ ኃጢአት የሚለው አለ። የተለያየ አስተሳሰብ ኃጢአት የሚለው አለ። ሰው ራሱ የሚባለው ዓለም ማለት ነው። ስለዚህ ሰው የፈበረከው ኃጢአት አለ፣ ትክክል። ሰው ራሱ ያቆመው ማለት ነው። Church አሁን ቤተክርስቲያን ምናምን ምናምን የሚባለው ዓለም መንፈሳዊ ዓለም ቢዝነስ የሚሰራበት ኃጢአት፣ ቢዝነስ የሚሰራበት ሰይጣን፣ ቢዝነስ የሚሰራበት እግዚአብሔር አለ። እግዚአብሔር ግን ኃጢአት የሆነውን ስብዕና የሆነውን ማንነት በክርስቶስ ኢየሱስ አስወግዶታል። እና ይሄ ማንነት ደግሞ መንፈስና እውነት ሆኖ በዚህ አካል ካለ ቅድም እንዳልከው ይሄ ሽንገላ ሆኖ የሰውን አይምሮ ትዳርን የሚሸነግል ቤተሰብን የሚከፋፍል ትክክለኛው ማንነት ከዚህ ለቆ ስለወጣ ትክክለኛው እይታና ትክክለኛው መንፈስ በዚህ ከመጣ ያኛውን እየገፈፈ ነው የሚኖረው። ይህ መፍታት የሚባል ዓለም የለም። ገብቶሃል? ለተሰጠበት አንድ አካል ነው። ሚስት የምትባልም ወንድ የሚባለውም ሴት የሚባል አንድ አካል ነው። በዚህ አንድ አካል የህይወት ስርዓት ይፈሳል። በቃ ልጅ ይመጣል፣ የሆነ ነገር ይባላል፣ ያ ዘር ይቀጥላል። እና ስለዚህ መፍታት፣ መዝፈን፣ መዘመር፣ ለመጠጣት ምናምን የሚባል የለም። እና ያው እንደዛ ያደረገን ያው የተሰራብን ደባ አለ።
እኮ ለምንድን ነው ኃጢአት የለም የምትለው ታዲያ? ኃጢአት የለም ለምን?
እግዚአብሔር ኃጢአት የሚለውን ኃጢአት አስወግዶታል። አሁን አንተ ቤተክርስቲያን ምናምን የሰሩት ኃጢአት ነው ያለው።
እሺ።
ስለዚህ እሱ በእግዚአብሔር ልክ ከተወገደ አንተ እና ቤተክርስቲያን ሰዎች ምናምን የሰሩት ኃጢአት ነው። እነሱ ደግሞ ውሸት ነው፣ ሽንገላ ነው። ገብቶሃል? የዲያብሎስን ሽንገላ ደግሞ already በቃ የሚቃወም መንፈሱ ራሱ በዚህ አካል ስለመጣ ይሻራል ማለት ነው።
እንግዲህ አዳዲስ ነገሮች ናቸው ለእኔ። ተመልካቾቼ፣ ይህ Divine Show ነው እያዘጋጀሁ የማቀርብላችሁ ፓስተር ሶፎንያስ ሞላ ነኝ። ደግሞ አፍታ ቆይታ ተወስደን እንመጣለን። ከእስራኤል ጋር ወይም እስሩ ጋር ነው ያለሁት። እኔ እስሩ ነው የምለው እንግዲህ አብረን ብዙ ጊዜ ስላሳለፍን ከእሱ ጋር ነኝ ያለሁት። አብራችሁ ቆዩ። የ Divine Show ነው። ሰላም ለእናንተ ይሁን። ተመልሼ እመጣለሁኝ እንግዲህ።
Divine Show ከሶፊ ጋር።
ተመልካቾች፣ የ Divine Show ነው እንግዲህ ተመልሼ መጥቻለሁ። ከወንድሜ እስራኤል ወይም እስሩ ጋር ነው ያለሁትኝ። እንግዲህ በተለያየ ሚዲያዎች ላይ የምታውቁት ነው። በዝማሬውም በዘፈኑም ዓለም የነበረ ልጅ ነው። አሁን ደግሞ እንግዲህ ሌላ አመለካከትና አስተሳሰብ አለኝ ብሎ መጥቷል። እንግዲህ እያወራሁት ነው። እንደው እስሩዬ ረጅም ጊዜ እንተዋወቃለን። እንዴት ነው አሁን ስታየኝ እንዴት ነው? የገባኝ ነገር ነኝ ወይስ እንዴት ነኝ?
በመንቃትና ባለመንቃት መሀል።
በመንቃትና ባለመንቃት ውስጥ ነኝ።
እንደዚህ ብለህ በቃ አሸልቦሃል፣ አሸልቦሃል።
እኔ ደግሞ በጣም ነቅቻለሁ ብዬ የማስብበት ጊዜ ነበረ እኮ። ገና ነው።
መንቃትና አለመንቃት እኮ እንትን አይደለም ያለ አይደል? ግን በጨለማ ላይ ብርሃን ሲበራ ሁሉ ነገር ነው የሚገለጠው፣ ሁሉ ነገር ነው እንጂ መንቃትና አለመንቃት እኔ እናንተ ነገሩን ስናየው በዚህ አይምሮ ስንለካው ነው እንጂ ይሄ አይምሮ መለካቱን አያቆምም እንጂ በጨለማው ላይ ብርሃኑ ከበራ በቃ ብርሃኑ ሁሉን ነገር ያበራል፣ ያው ይጋለጥበታል ማለት ነው። ያ ጨለማ ምንለው darkness ጨለማው ሳይሆን ወይም ደግሞ ሰው አሁን ጨለማ ብሎ የሚሳደበው ስድብ ሳይሆን በሰው ልብ በሰው አይምሮ ውስጥ ሽንገላ ሆኖ የመጣው አስተሳሰብ፣ ትምህርት፣ ጴንጤ ነኝ፣ ሃይማኖቴ እንደዚህ ነው ምናምን የሆነ የሆነ ምናምን እያለ የሚቆጥረው ማንነት፣ እኔ ፕሮፌሰር ነኝ፣ እኔ ድሃ ነኝ፣ እኔ ሞጭላፋ ነኝ፣ እኔ ሌባ ነኝ፣ እኔ አልችልም፣ እኔ እችላለሁ። ምንድን ነው ሰባቱ የመውጣት ኮንፈረንስ የሚል አለ። ሰባቱ ደግሞ ዘጠኝ ደግሞ የምንድን ነበር እምቅ ኃይል ችሎታ የሚል አለ። እሱ ነው እንጂ ይሄ ያ እዛ ላይ ትክክለኛው ብርሃን የሆነው አባት ብርሃኑ ሲለቅ ውሸት ነው። ምንም የለም። ምንም ሰውየው ብቻ ነው ያለው። እና ደግሞ የትክክለኛው ይሄ የእግዚአብሔር ሀሳብ ሰውየውን በዚህ የህይወት ስርዓት ማስቀጠል ነው እንጂ አሁን ዘጠኝ የእንትን የፍሬያማ መንገዶች ብሎ ሰውየው ታንቆ ነው የሞተው። እንደዚህ ብሎ የጻፈው ሰውዬ ማለት ነው።
ልክ እንደ እንትን እንዳለው 10 ገንዘብ የማግኛ መንገዶች ብሎ መጽሐፉን ማሳተሚያ እንዳጣው ሰው ማለት ነው።
እንዳጣው እንደዛ ነው ያለ።
አይ በጣም መልካም እንግዲህ ጥሩ። እስቲ አንድ ጥያቄ ልጠይቅህና በዝማሬ ውስጥ ነበርክና እንደው ከዛ ይሄ የሙዚቃ ኢንዱስትሪ ላይ ሙያተኛም ነህና ከዘማሪ ማን ታደንቃለህ? እንደው በቃ እስቲ ቴዲ፣ ኤፍሬም፣ እንዳለ ወልደ ጊዮርጊስ የማን አድናቂ ነህ?
በአሁኑ ነው በድሮ?
በአሁኑ ነው እንጂ አሁን ባለብህ ምንድን ነው የማን አድናቂ ነህ አንተ?
አይ የማንም አድናቂ አይደለሁም፣ ግን ድሮ ድሮ ላይ ኤፍሬም አለሙን ወደው ነበር።
እሺ ነበር ማለት አሁን ጠላኸው?
አይ ያው አሁን ሁሉን እኩልና አንድ አድርጎ የሚያይ፣ ያኔ እኮ የሚጠላም የሚወድም ማንነት ነበር።
እሺ።
አሁን ግን በንጹህ ነው። ማንም ለእኔ ማነው ቴዲ ታደሰም ዘማሪም ዘፋኝ ነው። ኤፍሬምም ዘማሪ ዘፋኝ ነው። ያኛው ማነው እንዳለም ዘማሪም ዘፋኝ ነው።
ዘፋኝ ናቸው ብለህ ነው የምታምነው?
አዎ።
እንዴት?
ለምን ትክክለኛው ማንነት ላይ፣ ትክክለኛው body of Christ ላይ ትክክለኛ አንዳንድ በዜማ በድምፅ በቃላት ደረጃ የሚወጡ ድምፆች አሉ። ከዛ በተረፈ ግን ይሄ እግዚአብሔር የሆነውን አባቴ መንፈስና እውነት ሆኖ በዚህ ያለውን ማንነት እንዴት ነው የምታመልከው? እንዴት ነው የምትዘምርለት? እሱ በዚህ ነው ገብቶሃል። እንዴት ነው እዚህ ብለህ አይን ጨፍነህ እግዚአብሔር ከአይን ከዚህ በታች ምናምን ብላ ስዕለ አለ ደግሞ የእግዚአብሔርና የማርያም ስዕል ምናምን የክርስቶስ ስዕል አለ። እሱ እነዛ ስዕሎች ይመጡብሃል። እግዚአብሔር አፍንጫው ጎርደድ ያለ ምናምን ቀይ የሆነ ፈረንጅ ሰውዬ ምናምን ጎርደድ ስትል ከዛ እጅህን አንስተህ ምናምን ምናምን እሱ የማይሆን ነገር ነው። እውነተኛና እውነተኛ አምልኮ፣ እውነተኛ መዝሙር እግዚአብሔር ይሄንን ሕያው ባደረገበት ሕያውነት መቀጠል ነው። ይሄ የልጅነት መገለጥ ነው። እውነተኛው መዝሙር ይሄ ነው እንጂ መዝሙር እንትን ብለህ እጅን አንስተህ ወዴት ነው ወዴት ወዴት ገብቶሃል? እኔም ሳደርገው የከረምኩት ነው። እውነተኛው መዝሙር ግን ለወንድም ገሃነም እንዳለ እያሰብክ እጅን በቃ አንተ safety ቦታ ላይ እንደሆንክ እያሰብክ እጅን እንደዚህ እያልክ ብታመልክ ብትዘምር ያው ነው፣ ለእኔ ዘፈን ነው። ስለዚህ አካሉን የማያንጽ፣ አካሉን እግዚአብሔር ያቆመውን አካል የሚሸነግል በሙሉ ዘፈን ነው ለእኔ። እና ትክክለኛ ግን አለ ይሄ አካሉ በሆነበት የህይወት ስርዓት ያንን ነገር የሚያወራ፣ ያንን ነገር የሚናገር፣ ያንን ነገር የሚኖር ትክክለኛ ማለት ነው። ትክክለኛ ያንን ለዛ ነገር የሚኖር ራሱ አባት ነው በዚህ ያለው። እሱ ደግሞ አይዘምርም፣ አይዘመርለትም። ራሱ ምስጋና ነው። ለምን በክርስቶስ ኢየሱስ የተሰራው ስራ እኛን ልጆች አድርጎ ምስጋናን ያደረገን። ስለዚህ ይህ ምስጋና የሆነ ህይወት፣ ይሄ የማየት ህይወት፣ በዛ የመስማት፣ በዛ life style ነው የሚገለጥ፣ የሚወራም ነገር አይደለም። እኔ አንተ እዚህ ጋር መጥቼ ስላወራውኝ አይደለም እና በሌላ ሰው ሀሳብና ልብ ለመክበድም አይደለም። ይሄ ነገር ግን በቃ እንትን ማለት አለበት፣ ገብቶሃል? Manifest ማድረግ አለበት፣ መገለጥ አለበት። ይሄ ደግሞ ተገለጠ። ከዚህ በፊትም ተገልጦ ነበረ። ከ2000 ዓመት በፊት already ተገልጧል ነገሩ። እና ሰይጣን በሃይማኖት በተለያየ system ቢሸነግለው ሊያጠፋው ቢሞክርም ይሄ ልጅነት ግን ተገልጧል። በሁሉ አለ።
እየተገለጠ የሚገለጥ፣ ይሄ ሽንገላው ሲሻር wow እያልክ የምትቀጥለው፣ በዚህ እይታ እየተያየ የምትሄደው ህይወት ነው። የሆነ ቋንቋም አይደለም። አሁን ገብቷል። አሁን የተለመደው እዚህ ምነው ስብከት፣ መዝሙር ምናምን ምናምን ቋንቋ ነው። ገብቷል። አንተን የማሳመን ብቃት፣ አንተን የማሳመን በቃ የሆነ በቃ ከዚህ ከዛ ከዛ ከዚህ ከዚህ ከዛ ግጥምጥም አድርጎ wow ይህ word of God በቃ amazing ትላለህ። ዘራለሁ፣ seed አደርጋለሁ ምናምን፣ ቅድም እንዳልከው blessed ምናምን ምናምን ትላለህ። ምንም blessed የሚደረግ በዋጋት እኔ ህያው ሆኜ አልኖርም አለ፣ ክርስቶስ በእኔ ህያው ሆኖራል። ህያው ሆኖ የሚኖር በዚህ አባት ከመጣ የት ነው blessed የሚደረገው? ደግሞ blessed የሆነውም የት ነው? ስለዚህ እኛ ስንጀምር የምንጀምረው ከመሀል ነው ብያለሁ። ከመኪና፣ ከቤት፣ ከምናምን ከምናምን ነገሩን ስለምናስገባው ያ ህይወት መስሎናል። እሱ ግን አይደለም።
አይ ጥሩ። ታዲያ እዚህ ላይ አሁን እኮ ስትናገር እነዚህ ሰዎች ዘማሪም ናቸው ዘፋኝ ናቸው፣ ዘማሪም ናቸው ዘፋኝ ናቸው አልክ። እንዴት ነው ዘማሪ ሆኖ ዘፋኝ መሆን የሚቻለው? ሁለት ነገር እንዴት ይሰራል?
ዘማሪ ማለት ዘማሪ ናቸው ብሎ ብዙ
ማህበረሰቡ
ፕሮቴስታንት ማህበረሰብ አለ። ለእነሱ ዘማሪዎች ናቸው። እኔ ግን ሳያቸው በዚህ እይታ ዘፋኞች ናቸው ነው። ዘፋኝነት ማለት ሁሉም ዘፋኞቹም ዘፋኞች ናቸው።
እነማን ናቸው ዘፋኞቹ?
እዚህ ያሉትም ዘፋኞች ናቸው። ሁሉም ዘፋኝ ለምንድን ነው? የክርስቶስን አካል፣ ይህንን አካል፣ ይሄ አካል ምልኮ ሙስሊም ሊሆን ይችላል። ይሄ አካል ምልኮ ሃይማኖት የሌለው ሊሆን ይችላል። ይሄ አካል ምልኮ ይሄኛው አንተ ሶፎንያስ እኔን ብለህ እስከዛሬ እስካሁን ሰምተህ ይሄ አካል ምልኮ ማንኛውም ሊሆን ይችላል። ይሄንን አካል የማይቀበል፣ ይሄ የክርስቶስ body of Christ ን ለዚህ አካል ገሃነም ተዘጋጅተዋል፣ ሲኦል ተዘጋጅተዋል ብሎ የሚያስብ፣ ለዚህ አካል ጥልን ቡጢን ምናምን እያሰበ የሚዘምር፣ እጁን የሚያነሳ፣ ሰርቆ ምናምን ምናምን በተለያየ በውሸቱ ዓለም የተለያየውን ነገር እያደረገ እየመጣ የ life style ኡን የሚገልጥ የውሸት ዓለም ስለሆነ አጠቃላይ ዘፈን ነው ነው የምልህ። ዘፈን ማለት ይሄ ነው። አሁን
ስለዚህ church ውስጥ ያሉት ዘማሪዎች በሙሉ ዘፋኞች ናቸው።
ለእኔ አዎ።
በምን መስፈርት?
በዚህ መስፈርት፣ አሁን በነገርኩ መስፈርት፣ አሁን በነገርኩ እይታ።
እሺ።
ለምን የእግዚአብሔርን አካል የሚንቅ፣ እግዚአብሔር አንድ ያደረገውን አካል፣ ለዚህ እኮ ነው ጴጥሮስ የሆነ time ላይ እነ ቆርኔሌዎስ ቤት እግዚአብሔር ምናምን ሲልከው እሱ ነው እነ ቆርኔሌዎስ ቤት የሚለው እንጂ የእሱ አይምሮ ነው እንጂ እነ ቆርኔሌዎስ ቤት አይደለም። አካሉ ጋር ነው የላከው። ገብቶሃል? አካሉ ጋር ሲልከው አልክም አሕዛብ ነው ምናምን ምናምን ብሎ ቀባጠረ። ይሄ ነው ዘፈን። ገብቶሃል? ይሄ እየዘፈነ እግዚአብሔር ላይ ዘፈነበት። ከዛ እግዚአብሔር ራሱ የሆነ ህልም ምናምን ሰው ምናምን ስለሚቀባጅር በዛ ነገር አምኖ ቆርኔሌዎስ ጋር ሄደ እንጂ የተካፈለውን ህይወት ነገረው። ከዛ ነገር ተላቀቀ። ስለዚህ ትክክለኛው ህይወት አንተ ልጅ ነህ፣ የእግዚአብሔር ልጅ ነህ፣ እግዚአብሔር በዚህ አለ። በቃ አለቀ። ይሄ ነው። ይሄ ወንጌልም አይደለም ምንም አይደለም። አንተ ነግረህም እንትን የምትልበት አይደለም፣ credit የምትወስድበትም ህይወት አይደለም። ለምን በዋጋ ተገዝተሃል። አንተ ለራስህ አይደለህም። ለራስህ እኔ ነኝ ብለህ የምትቆጥርበት በዚህ ህይወት የለህም። ስለዚህ ego የለም በዚህ በአንተ ማለት ነው። ስለዚህ ይሄ ህይወት የራሱ የ Christ ህይወት ነው። ስለዚህ ከዚህ በፊት የመጣው እንዳለ ego ምናምን ምናምን ተሰብስቦ ነው እኔ ነኝ አገልጋይ፣ እኔ ነኝ የምሰብከው፣ እኔ ነኝ ወንጌላዊ ሲል የነበረ። የለም፣ ሰውየው fake ነው፣ ውሸት ነው። እሱ ነው ደሞዝ እየበላ እየተቀበለ እየኖረ ምናምን የነበረው። አሁን ግን ትክክለኛው ማንነት ራሱ አባት ነው፣ የአካሉን ባለቤት አባት ነው። ስለዚህ አሁን እነሱ ዘፋኞች፣ ዘማሪዎች ምናምን ምናምን አለ፣ ይሄ አለ የውሸቱ ዓለም አለ፣ የፈበረከው ነገር አለ። አሁን ዘፋኞች ናቸው ስላቸው የሚደነግጥ ማንነት አለ፣ የውሸት ማንነት ማለት እዛ ውስጥ ቁጭ ብሎ ዘማሪ ነኝ ብሎ እስከዛሬ የተቀመጠ ማለት ነው። ግን ዘማሪ አይደለም። ይሄንን የህይወት ስርዓት የሚሸነግል በሙሉ ለእኔ ዘማሪና ዘፋኝ ነው።
አዎ፣ እንደው ግን እስራኤል ምን ነክቶ ነው? ምን አገኘህ? እኔ እንደው ሳቀ የሆነ ጊዜ እንደውም I'm blessed ምናምን ምናምን እያልክ ነበር የነበረው። ምን ሆነሃል?
ምን በዚህ አካል ያላለፈ ሽንገላ አለ ወዳጅ?
እ?
I am blessed፣ ተባረኩ፣ ልትባረኩ ጫፍ ላይ ደርሳችኋል። ምን ያላለፈ ሽንገላው በጠቅላላ በሙሉ በዚህ አልፏል። ስለዚህ እግዚአብሔር ደግሞ ሁሉን ወደ ልጅነት ክብር ሊያመጣ ወዶ በዚህ በትክክለኛው ነገር ሲያገኝ ልጅ ነው የሚያደርገው። ሁሉን በፍቅር እንድትተያይ እንድትተቃቀፍ ነው የሚያደርገው። ገብቷል። ይሄ የሚያደርገውን ማንነት ነው ቤተክርስቲያን ጥላ ሌላ ዓለም ላይ እንትን እያለች ያለችው። እና እግዚአብሔር ይሄን አካል አንድ አድርጎታል። ሌላ የለም። ወንድ ሴት፣ እኔ አንተ አሁን እኮ ሶፊና እስራኤል የተለያየን ነው የምንመስለው አይደል? የተለያየ ቦታ የመጣን፣ የተለያየ ቦታ ምንም አንድ ነን። አንድ ቦታ ላይ ነው የምተኛው፣ አንድ ሽንት ቤት ነው የምትጠቀመው። ሌላ ምንም የለም። ሁለት አይን ያለ፣ አንድ አፍንጫ ነው ያለ፣ አንድ ከንፈር ነው ያለ።
ምንም ያለያየን ነገር የለም። ገብቶሃል? ከዛ ከአንዱ ወገብ ነው የመጣኸው። በአንተ ውስጥም የሴት ዘር አለ፣ የወንድ ዘር አለ፣ በዚህኛው አካል ማለት ነው። ስለዚህ ይሄ አይምሮ ሲቆጥር ሶፎንያስ ብሎ ነው የሚቆጥረው፣ እስራኤል ብሎ ነው የሚቆጥረው። እግዚአብሔር ግን ሲያየው ዘሩን ነው የሚያየው። ዘሩ ደግሞ አንድ ነው፣ የተቀየጠ ዘር የለውም። እና እግዚአብሔር ስለዚህ ድምፅ የተመሰገነ ይሁን። በዚህ ድምፅና እውነት ይሄ ልቤ በቃ አርፏል። ምንም ብታደርገኝ ማለት ነው ይሄ ዘማሪም ዘፈን ምንም ይሄ አይምሮ መቁጠሩን አያቆምም። ቢቆጥር ቢውል ምንም እስራኤል መቀየር አልችልም። በቃ ይሄ በቃ ሆኗል። የሆነውን የሆንኩት የሆነው ራሱ በዚህ ሆኖ የመጣው ማንነት ስላለ እኔ ራሴ ነኝ ብዬ የምቆጥርበት ህይወት የለም። በዚህ እኔ ሰላም ነኝ፣ ሁሉ ድንቅ።
ሰላም ነህ ግን አንተ? አዎ፣ አሁን ይህንን ንግግርን ሲያዩ አንዳንዶች ሊጨንቃቸው እኮ ይችላል እኮ። ሰላም መሆንህንም በዚሁ አጋጣሚ ብትገልጽ።
አዎ፣ ምንድን ነው ታውቃለህ?
ምን ሆኖ እኔ አሁን ማለት ፍልስፍና ነው ምንድን ነው? ትንሽ ምንድን ነው?
ፍልስፍና ይኸውልህ አሁን ብዙ ፈላስፋዎች አሉ። በጣም ብዙ ፈላስፋዎች አሉ። የሆነ ፍልስፍና የሆነ ህዝብ ተከታይ ምናምን ያፈራሉ። ከዛ በዛ ህዝብ ምናምን የሆነ ምናምን enjoy ያደርጋሉ ምናምን ያልፋሉ። ይሄ ግን ፍልስፍና አይደለም። ይሄ የእግዚአብሔር የራሱ ፍቃድ ነው። የራሱ የአባት መገለጥና ፍቃድ ነው።
እሺ።
ያ ፍቃድ ደግሞ በክርስቶስ ኢየሱስ ሆኗል፣ በእኛ መጥቷል። እስከ ዛሬ ድረስ የነበረው እዚህ ፍቃድ ላይ ሲሸነግል ነበረ። ስለዚህ ይሄ በአምስቱ ህዋሳትን በመጠቀም የሰውን mind abuse እያደረገ ነገሩ ከውጭ እንዳለ የመንፈሳዊ የሚባለው ነገር ሰው ሲከብር ምናምን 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 የሚባል አተረጓጎም አለ። ነገሩን ከውጭ አድርጎት ይሄ ውጩን ውስጡን ዜሮ አድርጎት ቤተ መቅደስ የሚባለው ይሄ መድረክ stage ምናምን አድርጎት ይሄኛውን የእግዚአብሔር ቤተ መቅደስ stage ኡን ይሄንን ጥሎ እስከዛሬ የመጣ የውሸት ማንነት አለ። ይሄ እስከዛሬ ያለው ሽንገላው ነው። ይሄ እውነቱ ደግሞ ተገልጧል። በዚህም አካል በሌላም አካል አለ እና በዚህም አካል በአንተም ይቀጥላል፣ እዚህ ካሜራማን በተባለ ሰውየውም ይቀጥላል፣ በሁሉም ይቀጥላል።
ግን ሙሉ ጤነኛ ነህ?
ሙሉ አባት በዚህ አለ። ከዚህ በላይ ጤንነት አለ እንዴ? ይሄ እኮ ሁሉንም የሚያቅፍ ማንነት እኮ ነው። ሁሉ በክርስቶስ አንድ ነው እኮ እያልኩ እኮ ነው። ዓለም ክርስቶስ ማለት ዘር ማለት ነው፣ እውነተኛ ዘር ማለት ነው እንጂ Christ ማለት ይሄ የሆነ የሃይማኖት ተቋም የሚወክል ማንነት አይደለም። ገብቶሃል? ብዙ የሃይማኖት ተቋማቶች አሉ አይደል? ብዙ ድሃ፣ ትንሽ፣ ራቁቱን የሚሄድ ሰው፣ የለበሰ ሰው፣ የከበረ፣ የተዋረደ የምንለው የለም። እሱ የለም፣ አንድ ነው። ይሄ እኮ ትክክለኛ ሁሉን የሚያቅፍ ፖለቲካውን ምናምን የምትለውን እንዳለ የሚፈውስ ማንነት እኮ ነው። ትክክለኛ ነገር ነው። ግን ሰው ትክክለኛውን ጥሎ መርዙን እየበላ ነው። በመርዙ ደግሞ ህይወት አለ ብሎ እየኖረ ነው። እና ይሄ ነው ይሄ ሰውን ዓለም እንዳለ በሽተኛ ነው።
ዓለም በሽተኛ ነው።
አዎ በሽታ እውነተኛውን ዘር፣ እውነተኛውን ማንነት፣ እውነተኛው በክርስቶስ የተሰራውን ስራ አስንቆ ሌላውን ሽንገላ ጭኖ እኔ ጤነኛ ነኝ ያኛው በሽተኛ ነው እያለ ነው። ስለዚህ ትክክለኛው የህይወት ስርዓት በዚህ ሀሳብ፣ በዚህ ልብና በዚህ ባንተም ልብ በእያንዳንዳችን አለ፣ ይቀጥላል። የሚያቆመው የለም። ሽንገላ ስለሆነ እስከ ዛሬ ድረስ የነበረው system ሽንገላ ስለሆነ ሽንገላ ደግሞ ምንም ማምጣት አይችልም።
ጥሩ ተመልካቾች እንግዲህ ወንድማችን እስራኤል ተፈራ ጤነኛ ነኝ ሰላም ነኝ ብሏል። ምክንያቱም አንዳንድ ጊዜ ሰዎች አሁን እንደዚህ የተለየ ነገር እያወራኝ ነው እና አይ ይሄ ልጅ በአካል አግኝተው የማያውቁ ሰዎች ምናልባት ጤናውን ስቷል ብለው እንዳያስቡም ብዬ ነው እና ሰላም ነኝ ጤነኛ ነኝ ብሏል።
አይ
በጣም መልካም። ጸሎት አያስፈልግም ትላለህ።
ጸሎት ከአባት ጋር ህብረት ነው።
ምን ማለት ነው?
አባት አባት አለ። አባት ከልጅ ጋር ህብረት ያደርጋል።
እሺ።
እና ቅድም ያልኩ ነገር ይሄ የእግዚአብሔር ምስጋና የተደረግንበት ህይወት በዛ ያው ጀማሪ አለ፣ አባት አለ፣ ከእሱ ጋር ህብረት የምታደርግበት ነው። ይሄ ጥያቄ የሌለበት ምድር ኮተት የሌለበት ነው። ስጠኝ፣ አምጣ፣ የ fake የሚባለው ዓለም አንጻራዊ የሚባለው ዓለም የሌለበት ምንም የሌለበት እውነት የሆነው መንፈስ የሆነው ከዛ ጋር ህብረት የምታደርግበት ነው። ያንን የህይወት ስርዓት የምትገልጥበት ነው ጸሎት እንጂ ጸሎት የሆነች class ይዘህ 15 ቀን ስለ ኬንያ፣ 2 ቀን ደግሞ በቻይና ስላሉ ቅዱሳን እያልክ እኛ ስንት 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 ያልጸለይነው ጸሎት የለም እኮ። የሌለ ነገር እየጠራ ነው አለ። እዛ ያለው ሰው ሌላ ይመስለናል። ሌላ አካል ከኛ አካል ውጭ አድርገን ነው፣ ግን አካሉ body of Christ አንድ ነው። እና እግዚአብሔር ባደረገህበት በዛ ማንነት ከአባት ጋር የምትቀጥልበት የምታወራበት የህይወት ስርዓት ነው። የሚወራውም የሚነገረው ይሄ ማንነት ነው። ይሄ ነው እንጂ አምጣ፣ ስጠኝ፣ ባርከኝ፣ I'm blessed ተባርክ ያለው አይደለም። በታላቅ ይቅርታ ጠይቃችኋለሁ አይደለም።
አይሰራም።
አይሰራም። ደግሞ በላይ I'm blessed I'm blessed ብትል ምንም አይሰራም። ገብተህ መርካቶ ስራ ነው። አዎ፣ ከምንም በቃ ምንም መስራት ነው። ምንም የትም ሊስትሮም ይሁን ምንም ይሁን መስራት ነው። እና
እስቲ አሁን ይሄን እያልክ ነው እኮ፣ ምክንያቱም ብዙ ወጣት በአንተ እድሜ ያሉ መቼም አንተም እንግዲህ ከ church ከራክ ብዙ ዘመን አይደለም፣ ትንሽ ጊዜ ነው። እና ብዙዎች እኮ አሉ እኮ ኮትና ሱሪ ገዝተው አገለግላለሁ ብለው ቁጭ ብለው ስራ ማይሰሩ፣ ከዛ በቃ እግዚአብሔር ይባርከኛል ብለውም የተቀመጡ አሉ። እና discourage እንዳታደርጋቸው።
አይ ግድ የላችሁ፣ እውነቴን ነው የምላችሁ። እንደውም ይሄ ጥሩ ሀሳብ ነው። እውነቴን ነው የምልህ፣ ስሩ። በቃ የሆነች ነገር ይዛችሁ በቃ ብትሰሩ ይሻላችኋል። ለምን ብዙ ጊዜ የውሸቱ ዓለም ያው እኛንም የተለያዩ ሰዎችንም እንዳደረጋቸው አሁን እዚህ የኮሮና ጊዜ አንድ ከኔ ጋር አብሮ የሚያገለግል ወንጌላዊ ልጅ የሆነ vocal ሰራ ነበር ያን ጊዜ። እና ለድምፅ vocal ሰራ ወደ ጫካ ሄጄ ነበር vocal ምሰራው እና አገኘሁት እና ሜዳ ላይ ተኝቷል። ሌላ ሌላ ነገር ተፈጥሯል። እንደዚህ ምናምን ሌላ ነገር ምናምን ይዟል እና ረጅም ዘመን በዛ trend የመጣ ልጅ ነው እና በዛ መልኩ በዛ እይታ ባላየው ደስ ይለኝ ነበር፣ ግን አየሁት ያን ጊዜ የዛሬ እኔ ዳዳ ምናምን በወጣበት time ማለት ነው። እና በቃ እንግዲህ ምን ይደረጋል ያው የሆነ ነገር ምናምን ብዬ የምችለውን ነገር አደረግኩኝ፣ ተለያየሁት። ስለዚህ ይሄ ነው አሁን ገብቶሃል። ቅድም የማይቀጥል ነገር ህይወት የለውም ብዬሃለሁ። ገብቶሃል። ማብራት አሁን አይቀጥልም። ስለዚህ ማብራት ላይ ህይወትን መመስረት የለብህም። ገብቶሃል። የሚቀጥል ነገር በህይወት የሚቀጥሉ ነገሮች ላይ ህይወትን መመስረት አለብህ። ይሄ ነገር የሆነ system መጥቶ collapse ካረገ አይቀጥልም። Church ምናምን በቃ ይዘጋጋል። አሁን እንደ ኮሮና ላይ እንደተዘጋጋው ገብቶሃል። Continuous business አለ። ከመሬት ጋር የተገናኙ ቢዝነሶችን እንደውም ለኢትዮጵያ ህዝብም ለወጣቶችም የምመክረው ከመሬት ጋር የተያያዘ ነገር ቢሰሩ፣ ግብርና ምናምን ቢሞክሩ፣ መንግስት ምናምን መሬት ለምን continuous አይደለም ይሄ አሁን ላይ ያለው የተላከውም ሳተላይት collapse ቢያደርግ፣ የሆነ ነገር ቢሆን፣ ምድር ላይ ያለው የሰው ጥበብ የሰው ትምህርት እንዳለ ፍርጥርጡ ቢወጣ፣ የሆነ ነገር happen ቢያደርግ የሚቆም ነገር ስለሆነ system ኡ እንዳለ ይሄ አሁን ያለንበትም system ራሱ እንዳለ የሚጠፋ አይነት ነገር ስለሆነ ሰው መስራት አለበት። ከምንም angle መስራት አለበት። ቢሰራ መልካም ነው ብዬ ነው የማሳስበው።
አንተን አንድ ሰው ምን ሲል ሰማሁት፣ እንግዳ አድርጌ ልጋብዘው ስል እባክህ እዛ ወደ ዓለም ሄዶ የተሳካለት መሰለው እንጂ እዚህም ሲጀመር ቤተክርስቲያን ላይ መዘመር ስለማይችል ነው፣ ዜማም የለው ግጥምም የለው። ስለዚህ እዚህ የሚቀበለው ስለሌለ እዛ በቻቻታና በወቻ ስለተቀበሉት ወደዛ ለመሄድ ፈልጎ ነው፣ ጸጋም የለውም ብሎ አነሳ።
ያው ትክክል ነው፣ ትክክል ነው። በሱ ይህንን ያለው ራሱ ሌላ ዓለም ቢሆንም ዜማም የለም ግጥምም የለም ምንም የለም። ገብተዋል። ለምን እስከ ዛሬ ድረስ እውነትም ዜማ ቢኖር ኖሮ ሰው አንድ ይሆን ነበር። እየተከፋፈለው ሰው ብዙ እነ ቦብ ማርሊ ትላልቅ የዓለም ዘፋኞች ምናምን ግጥም ቢኖር ኖሮ እኔ አሁን ዘፈን ከማይበት angle ነው እመልስለት እንጂ ያው እሱ ካነሳበት ሳይሆን ትክክል ነው።
አንዱኛው ነገር አልተሳካለትም ተብሎ ከሚነሳው ከዚህ ከዝማሬው አልፎ በተለይም ደግሞ church ለማቋቋም ጀምረ ነበረ። በተለይም የቤት ጸሎት ነበረ። እዛ የቤት ጸሎት ላይ እንደ ነብይም አድርጎ ነበር አሉኝ።
አዎ።
ምን ማለት ነው? ነብይ ሆኖ ነበር እንዴ?
ያው አንዱ አይደል እንደዛ የሚያደርገው?
እንዴት?
አንዱ ነው ያው በዚህ አንዱን ነብይ አንዱን ደግሞ በዛ የሚተነበይለት አድርጎ ከኑሮ ከተለያየ አይነት ነገር አንጻር ቋጠሮ ፈቺ ያደርግሃል። እና ይሄ ደግሞ ይሄ የዚህ ዓለም መንፈስ በሽታ የሆነው ሐሰተኛው ክርስቶስ ነው። እና
የዛ ጊዜ ሐሰተኛው ክርስቶስ በአንተ ውስጥ እየተገለጠ ነበረ።
አዎ።
ማለት?
ማለት ምን ማለት ነው? አሁን ቤተ ክርስቲያን ቅድም ብዬ ነበረ። ሐሰተኛው ክርስቶስ በዚህ ጊዜ ሙሉ በሙሉ በሚባል ደረጃ ቤተ ክርስቲያንን ተቆጣጥሯታል። እንዴት ተቆጣጠራት? ይሄ ሽንገላ የሚባለው የውሸት ዓለም ከአካሉ ውጪ ነው፣ ውጫዊ የሆነውን ማንነት ነው እንትን የሚለው promote የሚያደርገው፣ ወደዛ ወደ ውጫዊ እንድታይ የሚያደርገው፣ ወደ ቤት፣ ወደ መኪና፣ እነዛ ከነአን እንዳለ ተጠራርገው የወጡት ሰዎች፣ ወደ ከግብፅ የወጡት ሰዎች ለውጫዊ ነገር ነው እግዚአብሔርን ሲፈልጉት የነበረው፣ ይሄ ለሚበላው ለሚጠጣው መሬት ተብሎ ርስት ማርና ወተት ወደምታፈልቀው ምድር። እና እግዚአብሔር ትክክለኛውን ፈውስ በመስቀል ሲያደርግ፣ ይህንን አካል ሲፈውስ ሲቤዥ ይህንን ቤተ መቅደስ ትክክለኛው ቤተ መቅደስ አድርጎታል። ስለዚህ አሁን ማርም የሚጠጣም የሚበላም የሚኖርበትም የህይወት ስርዓት ምናምን አልፏል፣ ዘመኑ ተሽሯል። ያ በዛ ዘመን በዛ ሰርቶ ነበር። አሁን በዚህ ያለው ማርም የሚጠጣም የሚበላም የሚደሰተውም እውነተኛው ማንነት ራሱ Christ ነው። Christ ደግሞ በዚህ አካል እየተነበየ በዛ እየተተነበየለት የሚዘላብድ አይነት ማንነት አይደለም። በዛም በዚህም ሙሉ የሆነ የእግዚአብሔር
እኮ። ስለዚህ አንተ church ላይ ስም ትጠራ ነበር እንዴ? ነብይ ሆነህ?
አይ እንትን አለ፣ ይሄ ነገሩም አይምሮ አይደለ ያንን ነገር አይን እየጨፈነ የሚገምተው።
እንዴ በግምት ነው እንዴ ስም የሚጠራው?
ስም አዎ ግምት ነው። ያው ግምት ተኮር የሆነ አሰራር፣ ግምቱ እያደገ እያደገ ሲሄድ ትንሽ ትክክለኛ ሊመስል ይችላል እንጂ ስም ሲጀመር ማንነትን መግለጽ ስለማይችል ሕያውነት አይደለም። ሕያውነት በልብ ነው ያለው። Christ ም ያገኘው ስምን ሳይሆን
አይ እሱማ Christ ራሱ ለምሳሌ ዘኬዎስን ጠርቷል ከዛፍ ላይ።
አዎ ዘኬዎስ አለ እንጂ ዘኬዎስ የሚባል አካል ነው ያለው እንጂ ዘኬዎስ የሚባል አለ አይደል? ነብይ የሚባል የሚታወቅ prophecy፣ ይሄ ምንድን ነው prophet፣ ዘማሪ ምናምን የሚባል ሰው የለም። ሰውየው ግን ይሄ ማንነት ነው። አሁን አባት ያለው በዚህ አካል አይደል? ይሄ አካል ደግሞ የእግዚአብሔር መቀመጫ የእግዚአብሔር ከተማ ሆኗል። ስለዚህ ይህንን አካል እግዚአብሔር ሲያየው እስራኤልን አይደለም የሚያየው፣ Christ ን ነው የሚያየው። ስለዚህ
እኮ እሺ፣ ዞሮ ዞሮ አንተ church ጀመርክ፣ ምን አልተሳካልም፣ አልተከናወነልም፣ ምንድን ነው?
መከናወን በ church ደረጃ አልደረሰም። በራሳችን ቤት ጸሎት ደረጃ ደርሷል።
እኮ ለምን ተውከው?
ከዛ በተረፈ ምንም አንድ ሌላ አብሮ የሚያገለግል ልጅ ስላለ ለሱ ያው ልልቀቅለት። እኔ እንደዚህ አይነት መንፈስ የለኝም። ይሄ ከድሮም ጀምሮ ይሄ በአንድ ሰማይ ሁለት ፀሐይ የለም ብሎ መደባደብ መንገጫገጭ ምናምን ነገር የለም።
እሺ።
እና ያ ልጅ ባለበት በዛ በነበረኝ ቋንቋና አስተምሮ መረዳት ልክ ያን ነገር manage እንዲያደርገው ለሱ ሰጠሁት። እኔ ዞር አልኩኝ።
ግን አገልግሎት እንዴት ነበረ?
ጥሩ ነው። ሰዎች ተፈወስን ይላሉ። Testimony ምናምን
በአንተ አገልግሎት?
አዎ testimony ምናምን ይሰጣሉ። ከእስራት ነፃ ወጣን ጸልየ በስልክ ምናምን ምናምን ይባላል። ግን በዚህ የሚጸልይም በዛ እየተጸለየለት የሚፈወስም ራሱ አንዱ ጨለማ ነው።
እና ስለዚህ
ገብቶሃል?
አሀ የጨለማው መንግስት ነው በአንተ እየሰራ ያለው እኮ።
የነበረው የጨለማ በዚህ እየጸለየ በዛ እንትን እያለ እየተጸለየለት። ለምን እግዚአብሔር አባት ነው ካል የሁሉ አባት ነው እግዚአብሔር። አባት ደግሞ የመለኮት ሙላት በዚህ ባንተም በኔም ካለ ባንተም በኔም ያለው አንድ ነው። ስለዚህ ባንተ ሆኖ እኔን ለእኔ የሚጸልይልኝ በእኔ ሆኖ አንተን የሚወቅስ የለም ማለት ነው። ከሆነም ትክክለኛ የወንድማማችነት መንፈስ ነው። ለእውነተኛው የምትተናነጽበት ነው። ገብቶሃል። ከዚህ በተረፈ አንተ ላይ መሞላፈጥብህ፣ አንተ ላይ እንትን ሆኜ አገልጋይ ሆኜ በቃ እና ሂድ ምናምን አስራት አምጣ በኩራት አምጣ እያልኩኝ ቢዝነስ ምሰራብህ አይነት አይደለም። ይሄ የልጅና አባት የህይወት ስርዓት ነው። የህይወት ስርዓት ደግሞ በክርስቶስ ኢየሱስ በእያንዳንዳችን አለ እና ሁሉ በክርስቶስ ኢየሱስ የእግዚአብሔር ልጅ ነው። ይሄ የልጅነት የህይወት ስርዓት ያለምንም ያለ ሰባኪ ያለ ትምህርት የሚቀጥል የህይወት ስርዓት ነው እና በዚህ መሀል በእግዚአብሔር እና በሰው መሀል አሁን ዓለም ላይ እንዳለው የእኛን ተቋም ይሄ ክርስትና የሚባለውን ተቋም ብቻ ሳይሆን ሁሉም ተቋም በእግዚአብሔርና በሰው መሀል ገብቶ ነው የሚጠነቁለው። በእግዚአብሔርና በሰው መሀል ገብቶ ነው እኔ አቅልሃለሁ፣ እኔ በእኔ በኩል ነው የምትመጣው የሚለው እሱ የለም ነው።
እግዚአብሔር አፍርሶታል ነው የጥሉን ግድግዳ።
ስለዚህ አንተ አጋንንት ታስወጣ ነበር፣ ትተነብይ ነበር፣ ትዘምር ነበር፣ ትሰብክ ነበረ፣ ለበሽተኞች ትጸልያለህ፣ ይፈወሳሉ። ይሄ ሁሉ ነገር በአንተ ህይወት ላይ ይከናወን ነበር። ስለዚህ ይሄን ሁሉ የሚደረገው የነበረው ግን ሐሰተኛው ክርስቶስ በአንተ ተገልጦ በአንተ ውስጥ ያለው ጨለማ በሌላኛው ጨለማ ሆኖ ነው ድራማ የሚሰራው። እንዴት እንደዚህ አይነት ይሄ አካሄድ እንዴት ሊሆን ይችላል?
ይሄ እውነተኛው አባት በዚህ አካል ከመጣ አካሉን ያነጻል። ደግሞ credit አይወስድም። አይተህ እንደሆነ እኔ ነኝ አጋንንት ያወጣላት ምናምን ምናምን እኔ ጋር የጸለየችው ምናምን ቴሌቪዥን ላይ ምናምን በቃ ሰውየው በጣም አጋንንት ያወጣ ረጅም ጊዜ ጌታ ምናምን ምናምን የሚባለው credit የሚወስደው ማንነት ራሱ ማን ነው ነው። እዚህ ሰውዬ ላይ አጋንንት የሚያወጣው ላይ እኔ እያለ ያለው ሰውዬ ማን ነው ነው። ስለዚህ እኔ ብሎ ከጀመረ እኔ ጸልያለሁ።
አይ መጽሐፍ ቅዱስ እኮ እናንተ ነዋ የሚለው መጽሐፍ።
መጽሐፍማ
አጋንንትን ታስወጣላችሁ ይላል መጽሐፍ እኮ።
ይኸውልህ በዚህ ይኸውልህ እናንተ ያለው በዚህ የሚሰራ ሕያው መንፈስ ነው እንጂ ሕያው አባት ነው እንጂ በዚህ እኛን እኛ የሆነ ቅድም ነገር ያለው በዋጋ ተገዝተናል። ለራስህ አይደለህም።
እሺ
ለራስህ ካልሆንክ በአንተ የሆነ አለ ማለት ነው። በአንተ የሆነ Christ ነው ያንን አጋንንት ካለበትም ጮሆ የሚያስወጣው እንጂ እዚህ ጋር እየተሞላፈጠ በልምድ በጸሎት በተለያየ በትጋት የመጣ ራሱን ሐሰተኛ ክርስቶስ አድርጎ እኔ እያለ ቤት ያለው መኪና ያለው ልብስ ያለው ከዛ angle ከዛ ከመኪናው ከሚመጣው ሕዝብ አንጻር አጋንንት የሚያወጣ ከሆነ ይሄ ሐሰተኛው ክርስቶስ ነው። ለዛ እኮ ነው ካሜራ ለምን አስፈለገ? ያለ ቪዲዮ ለምን አጋንንት አይወጡም? ምን ችግር አለው? Promotion እኮ ያስፈልገው ትክክለኛ እውነተኛው ማንነት ከሆነ ማለት ነው። የሰውን ይሄ መልኩን abuse እያደረጉት ወደ ያ አጋንንት የሚወጣለት ሰው እኮ ወደ ቤተሰብ ይመለሳል፣ ወደ ሰፈር ይመለሳል፣ ወደ ቀየው ይመለሳል። ያንን ይሄን የእግዚአብሔርን አካል abuse እያደረጉት ለእግዚአብሔር አካል የማይራሩ ለእግዚአብሔር ቤተ መቅደስ ምንም እንትን የሌላቸው ለቢዝነሳቸው የቆሙ ሰዎች ናቸው። ስለዚህ ይሄ ደግሞ ትክክለኛው እይታ አይደለም፣ ትክክለኛው ማንነት አይደለም። እና እኔ በዛ ደረጃም ወደዛ አይነት አገልግሎት በዚህ በተደራጀ በ church መልኩ አልመጣሁኝም፣ መምጣትም ደግሞ አልፈልግም።
ምንድን ነው አንተ ቂም በቀል አለህ እንደ ቤተክርስቲያንና አገልጋይ ላይ?
የለም በእውነት ምንም የለም።
እሺ ታዲያ ምንድን ነው እምልህ?
ምን ቂም በቀል ያለ አይደለም፣ የጥላቻ ንግግር አለ።
ጥላቻ ነው የሚመስለው ንግግርህ።
ይሄ እውነት ይኸውልህ፣ እውነተኛ እኛ ሀገር አንድ ነገር ልንገርህ፣ ሁል ጊዜ comment ማድረገው ነው፣ ቅድም አንተም እያልከው ነበረ። እና እኛ ሀገር ያለው ነገር የእኛ ሀገር እኮ ህዝብ ምንድን ነው የሚባለው ፍቅር ነው፣ ሰውነት አክባሪ ነው ምናምን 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 እንደዚህ እየተባባልን ማለት ነው። አሁን ሰው የሚባለው አካል ሰውን በእሳት መጥበስ ደረጃ ላይ ደርሷል። ለምንድን ነው ሰው እውነት አያወራም? ሰው በቃ ሚዲያ ሲያገኝ ያሽቋልጣል። እኔ በፍቅር የሚገርም ነገር ምናምን ብሎ ሌላ ማንነት ነው የሚሰራው። ስለዚህ ይሄ እውነተኛ ማንነት ይሄ ረክሷል እንጂ አሁን መሳደብ አይደለም። ኢየሱስ እኮ እናንተ ደንቆሮ ብሏቸዋል አይደል? እና ብዙ ነገር ብሏቸዋል ኢየሱስ እኮ ግን
በምን ላይ ነው እንደዛ ያላቸው? ምን ላይ ነው እንደዛ ያላቸው
ደንቆሮ ብሏቸዋል። መጽሐፍ ክፍሉን
ነው? ምን በምን እምልህ ምክንያቱም ደንቆሮ የሚለው ቃል ትንሽ ከበድ ስለሚል
ደንቆሮ የሚለውን ዝም ብለህ ደንቆሮ ብለህ search አድርግ። ማርቆስ 23 መሰለኝ፣ ማርቆስ 23 መሰለኝ ግብዞች ብሏቸዋል።
አዎ ግብዝ ሊሆን ይችላል። እናንተ ግብዞች
ግብዝ ብሏቸዋል። ደንቆሮ ግን ቅርብ ጊዜ አይቼዋለሁ። አሁን ይቅርታ መጽሐፍ ቅዱስ application ኑ እዚህ ላይ ስለሌለ ነው።
ደንቆሮ የሚለው ቃል ትንሽ ምክንያቱም ደንቆሮ ማለት ትንሽ
አዎ ብዙ ብዙ ብሏቸዋል። ግን ደንቆሮ አይደለም ማለቱ አይደለም፣ ማለቱ አይደለም ደንቆሮ ማለቱ ሳይሆን በእነሱ የነበረ ያደነቆሯቸው ያ የጨለማ ማንነት ስለነበረ ነው።
እሺ
ያኛው እሱ ደግሞ በመስቀል ስላልተቀጠቀጠ ነው እንደዛ ያላቸው ደንቆሮ የሆነው ማንነት ማለት ነው። ሁለተኛ ደግሞ
እሺ ቀጥል።
ወደዚህ ወደ ቤተክርስቲያን ወደ ተለያየ ወደ community ውም ስትመጣ እንትን ነው ገብተዋል ያለው ነገር ሰው እውነት እውነት አያወራም። ገብቶሃል። ሐኪም ቤት ስትሄድ የሆነ ሰው ሲታመም መርፌ ነው የሚወጋው እና ሽሮፕ ቢሰጥ ልትድን ትችላለህ። ግን እውነተኛ መድኃኒት ደግሞ እንደዚህ በደንብ አድርጎ ወግቶ አሳምሞ ግን ይታደግሃል። እና ይሄ የሽንገላው ብዛት በዚህ ደረጃ ተጠናክሮ በሚዲያ በምናምን አንዱ ሆኗል። ደግሞ ሐሰተኛ ነቢያት ምናምን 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 ብለው ስም ያወጡላቸውን በሙሉ ተቀብለው አንድ ላይ አጉረው walk እያደረጉ ነው። ስለዚህ ሐሰተኛም ምንም የለም፣ ሁሉ አንድ ነው። አገኘው።
አይ ሀሳቡን ያው ኢየሱስ የሚለውን ምናልባት እንጂ እዚህ አሁን ለምሳሌ የሉቃስ እናንተ ደንቆሮች የውጭን የፈጠረ የውስጡን ደግሞ አልፈጠረምን ይላል።
እነሱ ምንድን ነው የሚያዩት ማለት ነው? ውጭ ነው እነሱ ላይ ያለው መንፈስ የሚቆጥረው ውጭ ነው የሚቆጥረው።
ጌታም እንዲህ አለው፣ አሁን እናንተ ፈሪሳውያን ጽዋውንና የወጪቱን ውጭ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶበታል። እናንተ ደንቆሮች የውጭውን የፈጠረ የውስጡንስ አልፈጠረምን ይላል።
ስለዚህ ውስጥ ያለው ማለት በዛ ዘመን የነበረ ውስጥ ያለ የጨለማ ዘር ነበር። እነርሱ ሳይፈልጉት በእነርሱ እነርሱን ደንቆር ያደረገ አለ። ይሄ ዘር በመስቀል ላይ የጨለማው ዘር መቀጥቀጥ አለበት። ከተቀጠቀጠ በኋላ እውነተኛው ማንነት ሕያው አባት በዚህ ይመጣል እና ያ ስላልተቀጠቀጠ በእነሱ ለምን ቁጭ አድርጓቸው እኔ እኮ የጠፋውን ልጅ ልፈልግ ነው የመጣው ብሏቸዋል። ለምን ሰዎች አሉ፣ ሰዎች ቁጭ ብለዋሉ፣ እየተነጋገሩ ነው፣ እየሰበኩ ነው፣ እየተሰበከ ነው። የሆነ ነገር ግን የጠፋ ግን ሰው ነበር። እግዚአብሔር የጠፋውን ማንነት ፈልጎ ነው የመጣው። የጠፋው ልጅ ደግሞ ተገኝቷል፣ በሁሉ አለ። አሁን ዛሬ በሃይማኖት ተከፋፍለው እንትና ጠፍቷል፣ እንትና ጠፍቷል፣ እንትና ገሃነም ነው የሚገባው ምናምን የሚባባል ሁሉ ልጅ መጥቷል፣ ልጅ መጥቷል። ግን አሁን ሽንገላውን የቀረው ሽንገላውን የሚያጠራው ደግሞ ራሱ መንፈስ ቅዱስ ነው። Credit ኡን ማንም አይወስድም። እኔ የሚባል የለም። እኔ ብሎ ከጀመረ ሰውየው መጠርጠር ነው። ሐሰተኛው ክርስቶስ ጀምሯል ማለት ነው።
አይ ጥሩ።
እና በዚህ ደረጃና በዚህ ምልከታ ይሄ ነገር ገብቶኛል። ይሄ ነገር ደግሞ ስድብም አይደለም፣ ህዝብን መናቅም አይደለም፣ ምንም አይደለም። ህይወት ነው። የገባኝን ህይወት እየኖርኩት ነው፣ እያወራሁት ነው። እና ይሄ ይቀጥላል።
ግን ይሄ ሀሳብ አያሳብድህም?
ምን ከዚህ በላይ ሰው አሁን ካበደው በላይ ማበድ አለ እንዴ? ሰው አካሉን በእሳት ከማቃጠል በላይ ማበድ አለ? በዘር በቋንቋ በነገር ተከፋፍሎ በ church በተለያየ በምናምን ተከፋፍሎ ከመገዳደል ከዚህ በላይ ማበድ አለ? ይሄንን እውነተኛውን ማንነት እንትን አድርጎ ጤነኛ ውሸተኛውን ማንነት ጤነኛ አድርጎ እውነተኛውን ማንነት ደግሞ ይሄ በሽተኛ ያደረገ የሰው ሀሳብ አለ፣ የሰው አይምሮ አለ። እሱ ደግሞ በእግዚአብሔር ልክ እግዚአብሔር ራሱ አፍርሶታል፣ እየፈረሰም ይፈርሳል ማለት ነው። እና ያው ምን ያሳብዳል? እብድብ ካሉህም በእነሱ ያለው ጤነኛ ነኝ የሚለው ያ እብድ መንፈስ ነው እንደዛ እያወራ ያለው። ለምን ራሱን እንደ ጤነኛ እየቆጠረ የተማረ እብድ፣ በጣም ፕሮፌሰር ነው የሚል እብድ፣ በጣም የመንግስት እንትን እብድ ማለት ሰውን በሰውነት እኩል የማያይ ማለት ነው። እውነተኛው ማንነት ሶፊን በዚህ ማንነት ልክ ብቻ ነው የሚቀበለው። ገብቷል። ምንም ሆን ይቀበላል፣ ያቅፋል። ገብቷል። ለዚህ አካል መከፈል ያለበትን ነገር ይከፍላል። በዚህ እውነተኛ ድምፅ ከመጣ ማለት ነው እንጂ በጴንጤን የሚያዋርድ ጴንጤ የሚባል ሲጀመር አለ እንዴ? ምንም የለም እኮ ወዳጄ። ይሄንን አካል እኮ ነው ስም ያወጡልን። ሶፎንያስ አሉ እስራኤል አሉኝ እንጂ እስራኤል የሚባል ሲጀመር እስራኤል የምትባል ሀገር ናት ያለችው። አባቶቼ ናቸው የሰየሙልኝ። እና የሆነ ቀን ቢሉም በቃ የሆነ የቀን ስም ቢሰጡ ሰኞ ትባላለህ፣ ሐሙስ ይለሃል። አሁን እኛ ጋር ሐሙስ የሚባል ሰውዬ አለ።
Okay።
በቃ የቀን ስም የሰጡት ግን ትክክለኛው ማንነት ደግሞ አለ ከስም ውጭ የሆነው ማለት ነው።
ግን አሁን ሰላም አለ ውስጥ ደስተኛ ከየት ያመጣኸው?
እና ውስጤ በጣም የተትረፈረፈ ሰላም ምን ራሱ አባት ነው በፍጥረት ያመጣው ነው። ከየት ይመጣል ወዳጄ? ይሄ ትተነፍሳለህ፣ ይሄንን አየር walk ታደርጋለህ፣ ትራመዳለህ፣ ትበላለህ። ይሄ ፍጥረት የሰጠህን ይሄ ነው ህይወት ማለት። አሁን
በቃ መብላት፣ መጠጣት፣ መራመድ፣ መተንፈስ ነው ሰላም።
መብላት መጠጣት፣ ይሄ የተሰጠህን ነገር ስራ የምትለውም አለ፣ የሆነ ነገር አለ። ከዛ ወንድሞች ህብረት አለ፣ በህብረት ትገናኛለህ። ከዛ ይሄ ነው ህይወት። አሁን ይሄንን ህይወት አርክሶ ሌላ ህይወት ጭኖብናል። ገብቶሃል? ሌላ በቃ ስራ ምናምን ስራ አለኝ ይላል። ስራው አያድነው። ስራው ከሞት ያስመልጠዋል። እድሜው ላይ ቀን ይጨምራል። ስራው አይጨምርም። ይሄ እኮ የምትለው አሁን እኮ ሰው ልክ ልጅ ማለት ነው ከእናቱ ሆድ እንደወጣ ወደ እናቱ ጡት ነው ቀጥታ የሚሄደው ወንድሜ። መጽሐፍ ቅዱስ አይደለም ቆሮንቶስ አይደለም ሄደው የሚጠባው፣ የሆነ ደግሞ የፍልስፍና ትምህርት አይደለም ሄዶ የሚጠባው። ህይወት የሚያገኘው ይሄ ከእናት የሚመጣው ጡት ነው።
ስለዚህ አባቴ ወዳጄ፣ ይሄ መንፈስና እውነት የሆነው ይሄንን ነው ሊያሳይ የሚችለው፣ ወደዚህ ወደ ፍጥረታዊ ወደ ሆነው ማንነት ወደ ትክክለኛው ሊመልስ የሚችለው ምን ገብቶሃል? ከዚህ እውነትና ከዚህ ውጭ የሆነው በጠቅላላ ሶፊ ለእኔ ውሸት ነው። ይህንን ህይወት ደግሞ ደስ ብሎ በደስታ እየኖርኩ ነው። ሰላም ማለት እንደዚህ ህኝ ብሎ መሳቅ አይደለም፣ ኮስተር ብሎም የሆነ ነገር ማድረግ አይደለም። ገብቶሃል? ስለዚህ
ምንድን ነው መሰለ፣ መጽሐፍ መቼም የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይላልና አሁን አንተ የምታወራኝ ደግሞ ዓለም የምትሰጠው ነው። ትበላለህ፣ ትጠጣለህ፣ walk ታደርጋለህ፣ ትተነፍሳለህ። ግን ውስጣዊ ሰላም ነው ወይ እሱ? ከ Christ ያገኘነው ወይም ከክርስቶስ ያገኘነው ሰላም እኮ ቀጣይነት አለው።
እንግዲህ ይኸውልህ
ለምሳሌ ዛሬ ጥላ ሆኖ walk ብታደርግና ብትደሰት ነገ ፀሐይ ቢሆን ወይ በረዶ ቢሆን ያ ሰላም ጠፋ ማለት እኮ ነው።
ይኸውልህ brother፣ ዓለም የምትሰጠው ሰላም አሁን እኮ መብላት መጠጣት ምናምን ያለው ራሱ እዛ ዓለም ነው።
እሺ
ዓለም ነው። ዓለም ምን ለምን ያበላሃል? ቀጥሎ ከመብላትና ከመጠጣት በኋላ ላለው የህይወት ስርዓት እያነቃ ያበላሃል።
እሺ።
ለተለያየ ለመኪና ለምናምን እንሰራለሁ፣ መኪና ምናምን የለም ምናምን ቤት የለም ምናምን እንሰራለን፣ walk አደርጋለሁ፣ እንቀሳቀሳለሁ። ግን ለዛ ነገር ያነቃሃል። ይሄ እውነተኛ የሆነው ብርሃን ግን ወደ ፍጥረት ስርዓት ነው የሚመልስህ። ገብቶሃል? ወደ ፍጥረት ስርዓት ስትመለስ የፈለገ multi billionaire ልትሆን ትችላለህ፣ የፈለገም ድሃ ልትሆን ትችላለህ። መተንፈስን ረስተህ ግን ሀብታም ነኝ እያልክ አትሽቀረቀርም። መተንፈስህን ረስተህ ድሃ ነኝ እያልክ በሌላ ፖለቲካ ራስህን እንትን አትልም። ገብቶሃል? አሁን እኮ ሀብታሙም ገመድ ገዝቶ ይታነቃል። የድሃና ያለመብላትና የመጠጣትና የመጠጣት አይደለም። ድሃውም ገዝቶ ገመድ ይታነቃል። ስለዚህ በዚህ መሀል የገባ ሽንገላ አለ፣ የሽንገላ ዓለም። ይህን የሽንገላ ዓለም የሚያፈርሰው ራሱ አባት ነው ትምህርት አይደለም ነው።
ማን ነው ያ አባት?
አባት ይኸው መንፈስና ይሄ ወደዚህ ወደ ፍጥረት ምን አሁን ስሙን ምን አባት አባት ነው በቃ።
ስሙ ማን ነው? ለምን ስሙን አትነግረኝም? ምንድን ነው አባ እኮ ስም የለውም። ለምሳሌ አንተ እስራኤል ተፈራ ነው የምትባለው አይደል? ታዲያ ስም አለ የአባትህ ስም።
እንግዲህ ሰው ተሰብስቦ እግዚአብሔር ብሎታል። እግዚአብሔር ደግሞ የብሔር አለቃ ነው።
እሺ።
የብሔር አለቃ ትክክለኛ ትርጉሙ ስለማይሆን እዚህ እግዚአብሔር እንበል ዝም ብለን ማለት ነው።
እንዴት ዝም ብለን ማለት?
GOD የሚለው የእንግሊዝኛው ቃል ነው። ዋቀዮ ይለዋል። የተለያየ ትርጉም አለው። ስለዚህ ወደ እውነተኛው ማንነት ስትመጣ ወደዚህ የህይወት ስርዓት፣ ወደ ፍጥረት፣ ወደ መተንፈስ ማለት ሰው ራሱ አሁን እኮ ሰው የሚተነፍስ አይመስልም። አሁን ያለውን ነገር ስታይ ምድር ላይ እየተከናወነውን ሰው የሚተነፍስ አይመስልም። ፑቲን የሚባል ሰውዬ ትልቅ ሰውዬ ይመስላል። እዚች ጋር በርበሬ ትን ብትለው ጥሽ የሚል ሰውዬ ነው። ገብቶሃል? ሰው እንኳን በዚህ ደረጃ ወደዚህ ማንነትና ወደዚህ ልብ መንቃት አልቻለም። ገብቶሃል? ስለዚህ ይሄ ወደዚህ ማንነት ስትነቃ ህይወት ነው፣ ኑሮ ቀለል ብሎ ነው የምትኖረው። ህይወት ቀለል ብሎ ነው የምታየው፣ የምትመለከተው፣ የምትመላለሰው። ስለዚህ አሁን እኮ ይህንን ህይወት አስጥሎን ሌላ ነገር ስላስያዘን ያስያዘን ነገር ህይወት ያለን ይመስለናል እንጂ የተያዘው ነገር ህይወት አይደለም። ከነገሮች የሚጀምር ህይወት የለም ነው። ሁሉ አንድ ነው። ሁሉን እንቀበል ነው። ሁሉን በአንድ እይታ እንያ ነው። ይሄ ደግሞ ህይወት ነው። ይሄ ንጽህና ነው ማለት ይሄ beauty ነው። ገብቶሃል? በእግዚአብሔር መልክ የተፈጠረው አካል መልኩን አጥቷል። Abuse እየሆነ ነው እና ሁሉም የሚፈነጭበት ዓለም ነው ሰው የሚባለው ዓለም ሁሉም።
ግን ይህን ሀሳብህን ለሰዎች ታወራዋለህ?
አወራዋለሁ።
ምን ይላል? እንደ ጤነኛ ይሆን?
አዎ፣ እንደ ጤነኛም ሊያዩ ይችላል፣ እንደ እብድም ሊያዩ ይችላል። እንደምንም አዩ። አንተ በዚህ ይሄ ነገር ህይወት ሆኖ idea ሆኖ ሀሳብ ሆኖ እውነተኛ መንፈስ ሆኖ በዚህ ከፈሰሰ መፍሰስ ነው። ሰው ቢቀበል ባይቀበል ባይል ለምን ከአንተ የጀመረ አይደለም። እኔ ጋር ብቻ ብዙ ሰዎች አሉ በዓለም ላይ፣ በዚህ ዓለም ላይ በዚህ የህይወት ስርዓት እየፈሰሱ ያሉ፣ እየሄዱ ያሉ። እና ማንንም ለማስደነቅ፣ ማንንም ለማስደንገጥ፣ ማንንም ለማስገረም አይደለም። ይሄ የህይወት ስርዓት ነው። ይሄ ንጽህና ነው። ይሄ beauty ነው።
እኮ ከሰው ጋር አሁን ቀን ሙሉ ከአንድ ሰው ጋር ብትውል ተግባብተህ ትውላለህ?
እግባባለሁ፣ በሚያግባባኝ ነገር እግባባለሁ።
ወደ እነሱ ሀሳብ እየገባህ ማለት ነው። አንተም እያስመሰልክ ነው የምትኖረው ማለት ነው።
እንደዛ ሳይሆን ሲጀመር ያው በዚህ አካልም በዛ አካልም ያለው አንድ ነው አልኩ።
እሺ።
የቀረልን ምንድነው? ሽንገላ ነው። ሽንገላ ደግሞ በትምህርት በምናምን በተለያየ አይነት ነገር ገብቷል።
እሺ።
ስለዚህ በእሱ ያለው ይሸነግላል፣ በእኔ ያለው ደግሞ ሁሉም አንድ ነው። ሁሉንም መቀበል ይሄ ሃይማኖት የለም እንትን የለም እንትን የለም አይሁድ የለም አስተማሪ የለም ሁሉ በክርስቶስ አንድ ነው ትላለህ። ይሄ ብርሃን ካሸነፈ ይወርሰዋል። ወደ ልጅነት ልቡ ይመለሳል፣ ወደ ልቡ ይመለሳል። ምንም ነኝ ብሎ የሚያስብ ሰው፣ ምንም እሰራለሁ ብሎ የሚያስብ ሰው በዛ እይታና በዛ መልክ ይመላለሳል ማለት ነው።
እንጂ ስራውን ትቶ የሆነ ነገር ይሆናል፣ የሆነ ነገር ይሆናል እያልኩ አይደለም። ይሄ የእይታ ጉዳይ ነው።
እንደው ግን ምን አግኝቶ ነው እንደዚህ የሆንከው?
ምን ያገኘኛል? ይሄ ህይወት እኮ ነው። ከዚህ ማለት ምን ያገኛል? ከሃይማኖት መላቀቅ እዚህ ማለት ነፃነት አሳጥቶ የበላይ ሆኖ እዚህ ላይ ከተቀመጠብህ ነገር በዛ ምንም እንዳልሆነ ስትቆጥር፣ እንደ ጉድፍ ስትቆጥረው ነገርየውን ምን በቃ ይሄ ከዚህ በላይ ህይወት አለ? ይሄ ከዚህ በላይ ደስታ አለ? የለም እኮ bro። አሁን ግን በቃ የተደረገብን ነገር አለ። የተደረገብን ወደዚህ ወደ ማንነት ወደ ትክክለኛው ህይወት እንዳንነቃ የሆነ ነገር አለ። አሁን ወደዚህ መንቃት ምን የሚያስጠይቅም ነገር እኮ አይደለም። ይሄ ማለት የተለየን ነኝ ብለህ እንድታስብ የሚያስደርግም ነገር አይደለም። ስለዚህ ባሳረፈ ነገር ማረፍ ነው።
ስለዚህ አሁን ምን እንጠብቅ እስቲ? ለምሳሌ እስራኤል ዘማሪ አገልጋይ ነበርክ፣ ዘፋኝ ሆንክ፣ ከዛ ደግሞ አሁን ምንድን ነው የሆንከው?
ምንም አልሆንኩም።
እሺ ምንም አልሆንኩም። ቆይ ዘፋኝ ዘማሪ ሆንክ፣ ከዛ ዘፋኝ ሆንክ፣ ከዛ ምንም አልሆንኩም። ነገ ምንድን ነው የምትሆነው?
ምንም አልሆንም። ምንም አልሆንም።
ነገስ ምንድን ነው የምትሆነው?
ሰው ነኝ፣ በሰውነት እቀጥላለሁ።
እርግጠኛ ሌላ አራተኛ ነገር አሁን የመጨረሻው የሚያሳርፍ ነገር ላይ ነው።
ምን እኮ ይኸውልህ፣ አሁን ሲጀመር ማለት ነው ሰውየው ዘፈነ የምትለውም አንተ ነህ፣ ዘመረ የምንለውም እኛ ነን። ይሄ አይምሮ የሚባል ነው። በአንተም አለ በእኔም ያለ አይምሮ ነው እንጂ ሰውየው እኮ ዘፍኖም አያውቅም፣ ዘምሮም አያውቅም።
የቱ ሰውዬ?
ዘፋኝ ነኝ ዘማሪ ነኝ የሚለው ነው እያለ የነበረው ሰውዬ ማለት ነው። እሱ ዘምሮም ዘፍኖም አያውቅም። ገብቶሃል? ለምንድነው ዘምሮም ዘፍኖ የማያውቀው? እውነተኛው መልክና እውነተኛውን እይታ እስከ ዛሬ ድረስ አልገለጠም። እየገለጠ የኖረው መዝሙር የሚለው እግዚአብሔርን አመልካለሁ ነው። ዘፈን የሚለው ደግሞ ስለሆነች ሴት፣ ስለሆነ ቂጥ፣ ስለሆነ ምናምን ዳሌ ነው። ዳሌም በራሱ ህይወት መስሎት ቂጥም ለራሱ አንድ ህይወት ሰውዬ የሚመስለው። ስለዚህ ሰውየው በተበላሸ thinking የሆነ ነገር እያደረገ ነው የሆነ ዓለም ላይ። ይሄ እውነተኛው ማንነት፣ ይሄ እውነተኛው የሆነ መንፈስ ህይወት ስርዓት በዚህ አካል ሲመጣ ሰው ዘፋኝ ነው ብለም አትቀበልም፣ ለዘፋኝም ህኝ አትልም፣ ለዘማሪም አታኮርፍም። ትክክልና ትክክል አይደለም ብለህ ከምትተረጉመው የህይወት ስርዓት ውጭ የሆነ ሰውን በንጽህና መቀበል ትጀምራለህ።
ጥሩ። ስለዚህ አንተ አሁን ስታመሰግን እንዴት ነው የምታመሰግነው?
እግዚአብሔር አባት አመሰግናለሁ፣ አባት አመሰግናለሁ። በቃ ይሄም ይሄ
እሺ፣ እውነተኛ ምስጋና ለአንተ ምንድን ነው?
ምስጋና በቃ ራስህ የተደረገብህን የተደረገ ማለት ተደርገ የተፈጠርክበትን የህይወት ስርዓት በፍጥረት ስርዓት ምንም ሳትቀላቅል መኖር እውነተኛ ምስጋና ነው። ገብቶሃል? ይሄ የበላው ምግብ ምናምን ቅድም እንዳልኩ እንትን ይላል፣ ትበላለህ፣ ከዛ digest ይሆናል፣ ትፈሰዋለህ። ከዛ የህይወት ስርዓት የሚቀጥለው ይህንን አስትቶን ግን ሌላ ሰዎችን እንደሆነ
እንዴ ምን ያገና አሁን digest ማድረግና ምስጋና ምን ያገናኛቸዋል?
እንዴት ይሄ ትክክለኛ ምስጋናው እኮ ይሄ ነው።
ምኑ ምግብ መፈጨት?
እንዴ ይሄ እኮ ነው ትክክለኛ ምግብ መፈጨት፣ መተንፈስ፣ walk ማድረግ። ይሄ ምድር የተፈጠረው ለአንተ ነው። አንተም ለዚህ ምድር ነው የተፈጠርከው። ይሄ ነው የህይወት ስርዓት። አሁን እኮ እየሆነ ያለው ሰውየው ለዚህ ምድርም ራሱ እንዳለች አያውቅም።
አይ ምን መሰለህ፣ አንድ ጓደኛ ሲያወራኝ ምንድን ነው አታመስግኑ የምን ምስጋና ነው፣ እውነተኛ ምስጋና መፍሳት ነው ብሎ ያምናል አለኝ። ምን ማለት ነው?
ይሄ ጥሩ ሀሳብ ነው። ጥሩ ድምዳሜ ላይ ነው የመጣው። እንግዲህ
እንዴት እንደ እውነተኛ ምስጋና እንዴት ነው? አንድ ሰው ሲፈሳ ነው እውነተኛ ምስጋና?
ይኸውልህ ሲጀመር እውነተኛ ምግብ በላ ይሄ ሰውዬ፣ አትክልት፣ ጥራጥሬ፣ የተለያየ አይነት ነገር ምድር ያፈራችውን በላ። ከዛ በጤናው ፈሳ፣ digest አደረገ፣ walk ያደርጋል። ይሄ ህይወት ስርዓት የሚቀጥል ይሄ ነው ምስጋና ማለት እግዚአብሔር የሚከብርበት ማለት ነው።
ምን
እግዚአብሔር አባት አሁን አባት እኮ ሲጀመር ይህንን አካል body ውን create ያደረገው እሱ ነው። ከዛ በምድር ያሉ ደግሞ እነዚህ apple የምትለውን ጥራጥሬውን ምናምን ምናምን ያበጀው እሱ ነው። ከዛ በኋላ ያ ሰይጣን መጥቶ የውድቀቱን ዓለም እስኪፈበርክ ድረስ ምስጋና የሆነው የህይወት ስርዓት ያለ መዝሙር፣ ያለ ዘፈን፣ ያለ ምንም ቀጥሏል። ከዛ በኋላ ነው ሰው ከወደቀ በኋላ። ስለዚህ ምስጋና ማለት ከተፈጠርክበት የህይወት ስርዓት ጋር መቆራኘት ማለት ነው። ይሄ ነው ምስጋና።
እኮ አሁን ጓደኛ ያወራኝ እውነት ነው? በእንደዛ ነው የምታምነው አንተ?
እኔ እውነት በዛ ነው የማምነው። እውነቴን ነው የማምነው። ከዛ በተረፈ እንግዲህ ብዙ ነገር አለ። አሁን እዚህ system አለ፣ ማህበረሰብ ምናምን ምናምን አለ፣ እሱ መዝሙር ሚል አለ፣ አንተ የምታውቀው አለ። ስለዚህ እንግዲህ ብዙ ነገር ስላለ ከዛን ግን ዝም ብለህ ጓደኛ ደስ እንዲለው ምናምን እንደዚህ ልትል ትችላለህ። እንደዛ አልክ ማለት ደግሞ ዘፈንም ዘፈንክ ማለት ነው። ዘፈን ማለት ያር ስላልሆነ ማለት ነው።
በጣም ጥሩ ተመልካቾች፣ ይህ Divine Show ነው ያለሁት ከእስራኤል ተፈራ ጋር ነው። እንግዲህ ጥሩ ቆይታ ነበረኝ። መናገር የምትፈልገው ነገር አለ?
እኔ መናገር የምፈልገው ሁሉን አንድ አድርጎ የሚያይ ማንነት በእያንዳንዳችን አለ። በየትኛውም ሃይማኖት፣ በየትኛውም የትኛውም ድርጅት ውስጥ የምትኖሩ ሰዎች ራሳችሁን እኔ እንደዚህ ነኝ ብላችሁ የምታስቡት ማንነት ትክክል አይደለም። ይሄ ማንነት የመጣው ከእውቀታችሁ ከሆነ ካጠናችሁት ከተለያየ አይነት ነገር ነው። ግን ይሄ እግዚአብሔር በአምሳሉ የፈጠረው ትክክለኛ ማንነት በእያንዳንዳችን ልብ በእያንዳንዳችን ማንነት ስላለ ይሄ በአእምሮ የምናጠናውን ትምህርት ትተን ከዚህ ከልብ እንጀምር እና ሀገሩም ይረጋጋል፣ ፖለቲካውም ይረጋጋል፣ system ኡም ይረጋጋል፣ ቤተክርስቲያን የተለያየ ምናምን የምንለው ተቋምም ይረጋጋል። ከዚህ ልብና ከዚህ እይታ ስንተያይ ወንድማማቾች እንደሆነ ስናስብ እና አሁን በዚህ ሳምንት ባለፈው 3 4 ዓመት እየሆነ ያለው መገዳደል፣ መጠፋፋት ሁሉ ይሄ በሃይማኖት፣ በሳይንስ፣ በተለያየ አይነት ምክንያት የተፈጠረው የውሸት ትርክት የፈጠረው እብደት ስለሆነ ከዚህ እብደት እንውጣ። በዚህ ወንድምነት በዚህ መልካም እይታ እንተያይ። አመሰግናለሁ። እስራኤል ተፈራ Official ደግሞ YouTube channel አለኝ፣ እሱን ተቀላቀሉት።
ጥሩ እስራኤል፣ በጣም ነው የማመሰግነው ስለመጣ እኔ ጋር።
እሺ bro።
ስጠራህ አክብረህ ስለመጣ በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንግዲህ ሀሳቦችህ ከበድ ያሉ ናቸው። ብዙ ጊዜ ለምን መሰለህ፣ አሁን አንዳንድ ጊዜ የኔን ሚዲያ የሚከታተሉ ሰዎች የተለያዩ ሀሳቦችን ከአንተም ተቃራኒ ሀሳቦች ይመጣሉ። አሁን ያንተ ሀሳብ ለእኔ አዲስ ነው፣ ግን የዚህ የዲቫይን ሾው መልእክት አድርገው ነው የሚወስዱት ሰዎች እና ሀሳብህን ከመሞገት ይልቅ ወደ እኔ ጋር ስድብ እና ጥላቻ እንገላሃለን የሚል ነገር ብዙ ጊዜ ይመጣብኛል። በዚህ አጋጣሚ አንተ ሀሳብ እንደሆነ ንገርልኝ።
አይ፣ የእኔ ሀሳብ ይሄ የእግዚአብሔር አባት ሀሳብ ነው። አባት ሀሳብ ደግሞ ቅድም ነግሬሃለሁ። የኔ ሀሳብ አይደለም ብለህ እንትን ማለት ትችላለህ። ግን ይሄ ምንም በቃ የኔ አይደለም ብትልም መሆኑ አይቀርም።
አካል ስለሆንኩ ነው።
ሽንገላው ሲፈርስ ነገር የህይወት ስርዓቱ ይቀጥላል።
እሺ፣ በጣም መልካም ተመልካቾች አመሰግናለሁ። ይህ ዲቫይን ሾው ነው። ከእስራኤል ጋር የነበረኝ ቆይታ በዚህ ጨርሻለሁ። ስለዚህ በዚህ ሚዲያ የሚተላለፉ የትኛውም አይነት ሀሳቦች እንግዶቼን አክብሬ ሀሳባቸውን እሰማለሁ፣ ወደ አንተ ጋር አደርሳለሁ። ስለዚህ ሀሳቦቻቸውን እነሱ ጋር መሟገት ትችላላችሁ ማለት ነው። ከእኔ ጋር የሚገናኝ ነገር የለውም። ለማንኛውም ኢትዮጵያን ኤርትራውያን በያላችሁበት ሰላም ሁኑ። እስሬ በጣም ነው የምወድህ፣ በጣም ነው የማከብርህ። ያለ ሽንገላ ነው ታዲያ። እሺ፣ እወድሃለሁ በየትኛውም አይነት አጋጣሚ ማለት ነው። ክበርልኝ። ሻሎም ኢትዮጵያን ኤርትራውያን።